ቀኑ ልክ እንደ ዛሬ እጅግ በጣም የጋለ ፀሐይ ነበረ። የዛሬ 89 ዓመት ከየካቲት 12 ጀምሮ ባሉት ተከታታይ ቀናቶች ላይ አዲስ አበባ ውስጥ የነበሩ የኢትዮጵያ ሕዝብ ከዛ ውጭም የነበሩ ላይ የደረሰባቸው ግፍ ተወዳዳሪ ፈጽሞ የለው። ምናልባት ተወዳዳሪ ኑሮ ቢባል እስራኤላውያን በጀርመን ያለቁበት አሊያም ደግሞ ኔሮ ክርስቲያኖችን እንደ ችቦ እየተጠቀመ ማታ ማታ እነሱን እያቃጠለ የተጠቀመበት ሊሆን ይችላል። ከዛ ውጭ ግን እስካሁን አልተመዘገበም። ሕያው አምላክ ግን በየጊዜው ልጆቹን ያስነሳል። በዛን ጊዜ ሕያው አምላክ አስነስቶት የነበረው ጸሐፊ ተመስገን ገብሬ ይባላል። ሕይወቴ በሚለው ግለ ታሪኩ ላይ ቁልጭ አድርጎ በፊልም ለመስራት ከሚያስቸግር በላይ በሚያምሩ ቃላቶች ሰድሮ አስቀምጦልናል። ተመስገን ገብሬ ይህንን ሲጽፍ ወደ 25 ዓመት ነበር እና በ25 ዓመቴ ሕይወቴ መጽሐፌ በጣም ያሳፍረኛል፣ ምክንያቱም ገና ቀሪ ብዙ ዓመት አለኝ ብሎ ነበር የጻፈው። ያንን ጽሑፍ ኢትዮጵያ ከሆናችሁ ማንበብ ግድ ይላችኋል። ስታነቡት ሳታውቁትም አውቃችሁትም እንባ በጉንጫችሁ ላይ ይፈሳል። መጽሐፉን ሳነብ እኔ በጣም በጣም የታጨቁ ብዙ ታሪኮች ስላሉ እነዛን ታሪኮች note ይዤ ነው ያቀረብኩትኝ። እስቲ ላጫውታችሁና መጨረሻ ላይ ደግሞ በጣም እጅግ በጣም የሚያሳዝን ሊረሳ የማይችል ታላቅ መስዋዕትነት የተከፈለበትን አጭር ታሪክ አነብላችኋለሁ። በዛን ጊዜ የነበረው የኢትዮጵያ ሕዝብ ከ25 እስከ 30 ሚሊዮን ይገመት ነበረ ይላል ተመስገን ገብሬ በጻፈው ሕይወቴ በተባለው መጽሐፍ ላይ እና 1926 ላይ ነው ይህ ነገር የሆነው። በጣሊያን የካሚዮን መኪና ጊዜያዊ እስር ቤት ሆኖ ያገለግል የነበረው ፒያሳ የሚገኘው ማዘጋጃ ቤት እንደ ጊዜያዊ እስር ቤት ስለሰሩት ወደዛ እየተጓዝን ነበር ይላል። በመንገድ ላይም እጅግ በጣም ብዙ ሰዎች በአካፋ ጭንቅላታቸው ተፈልጦ መሬት ላይ ወድቀው እያየን ነበር ይላል በዛን በሚጋዙበት ጊዜ። ከዛም በኋላ ምንድን ነው የሚለው? በካሚዮኑ ካደረሱም በኋላ ከካሚዮኑ ላይ እንድንወርድ ተደረገ ይላል። ከወረድን በኋላ ከኋላ ያሉትን በሳንጃ ይዋቸው ነበር አለ። ወርደን ከጨረስን በኋላ በሳንጃ ላለመውጋት ችፍግ ብለን ቆም። ከዛም በኋላ ካሚዮኑ መኪናው መጥቶ ዳጠን አለ። ተዳጠ ህዝቡ። በዛን ቀን ብቻ 48 ሰዎች ተጨፈለቁ ይላል። ከመካከላችንም 15 የቆሰሉ ሰዎችን እነዛ የጣሊያን ወታደሮች ጆሮ ጆሮአቸውን በሳንጃ እየወጉ ገደሏቸው ይላል። በጣም በሚያሳዝን ሁኔታ እኔም ካሚዮኑ ጉልበት የመታኝ እስከ ዛሬ ድረስ የመታኝ ጠባሳው ይታያል ይላል። በማዘጋጃ ቤት ውስጥ ሌላው በጣም የሚያሳዝነው ክስተት መጽሐፉ እንዲህ ሲል ይቀጥላል። በማዘጋጃ ቤት ውስጥ መጸዳጃ ቤት ነበር ይላል። ክፍት ነበር መጸዳጃ ቤቱ፣ ርብራብ እንጨት ብቻ ነበር የተደረገበት። በዛ መጸዳጃ ቤት ውስጥም በጣም ብዙ ሰዎች ተጨምሮ አየሁኝ ይላል። ካየኋቸው መካከል ውስጥ አምስቱ ለመውጣት ይታገሉ ነበር ይላል። እየወጡም እንጨቱን ለመያዝ ይሞክሩ ነበር። ከዛም በኋላ እያሟለጫቸው ይወድቁ ነበር ይላል። እንግዲህ አስቡት፣ በዛ ጠራራ ፀሐይ መጸዳጃ ቤት ውስጥ ተከተው ይህ ቆዳቸው ሲመላለጥ።